የምንካፈለው የእግዚአብሔር ቃል ኢየሱስ የመማፀኛ ከተማችን፣ የመሰዊያ ላይ ቀንዳችን ኢየሱስ። እስቲ ኢየሱስ በሉ እስቲ። ሌላ ወሬ የለን፣ ሌላ መልእክት የለን፣ ሌላ መዝሙር የለን። ኢየሱስ። እስቲ እንደገና ኢየሱስ በሉ እስቲ። So የመማፀኛ ከተማ፣ የመሰዊያ ላይ ቀንድ ብለን በኢየሱስ ያመለጥንበትን ታሪክ እያሰብን celebrate እናደርጋለን። Praise God። እስቲ አንዴ ልስማ፣ ሶስት ጊዜ እስቲ ኢየሱስ ብላችሁ ጩሁ እስቲ። ቀጥሏ፣ ለመጨረሻ ጊዜ። Praise God። ሁላችሁ እንግዲህ እንደምታውቁት ቅዱሳት መጽሐፍት በተረኩት ትርክት ይሁን በመጡት character ኦቹን በነበራቸው experience ሁሉም በአንድም በሌላም ስለ ኢየሱስ ያወራሉ። አንድ የቅዱሳት መጽሐፍት ተማሪ ደግሞ ቅዱሳት መጽሐፍትን አወቀ የሚባለው በእነዚህ ታሪኮች ውስጥ ኢየሱስን ካገኘ ነው። ስለዚህ ዛሬ ደግሞ እኔና እናንተ የመማፀኛ ከተማ፣ የመሰዊያው ላይ ቀንድ የሚሉትን አሳያችኋለሁ። So ዛሬ በተለይ በዋናነት የመማፀኛ ከተማ ኢየሱስ፣ ኢየሱስ። Praise God፣ ሃሌሉያ። ይሄንን ትምህርት ለምን እንዳሰብኩት ወይም ደግሞ ጌታ ወደ ውስጤ ሲያመጣ ሶስት መሰረታዊ ነገሮች እናንተ ህይወት ላይ እንዲሆኑ እፈልጋለሁ። የመጀመሪያ ነገር የዳንበትን ነፃ የወጣንበትን እውነት በሌላ መልክ ደግሞ ማየት እንድንችል ነው። Okay፣ በላቀ መንገድ in different way, in depth ባለበት way መመልከት እንድንችል ነው። ከዛ ቀጥለን ማወቅ ብቻ ሳይሆን ደግሞ ማጣጣም experience ማድረግ እንድንችል ነው። ከዛ ደግሞ የጸጋ ሁሉ አምላክ ይመሰገን ዘንድ ሞቅ ያለ ምስጋና፣ አሜን። 24/7 እዛ realm ውስጥ ገብተን የተሰራውን ስራ እያየን ደስ እያለን በእግዚአብሔር ደስታ እንንበሸበሻለን። እነዚህን ነገሮች ነው ሶስት expect የማደርገው። So ኢየሱስ የመማፀኛ ከተማችን የሚል ሐሳብ እናነሳለን። መጽሐፍ ቅዱስን ከኦሪት ዘዳግም ምዕራፍ 19 ከቁጥር 1 እስከ 3 ያለውን ክፍል አነብና የእግዚአብሔርን ሐሳብ እንካፈላለን። አምላክህ እግዚአብሔር ምድራቸውን የሚሰጥህን አሕዛብ ባጠፋ ጊዜ፣ በወረስካትም ጊዜ፣ በከተሞቻቸውና በቤቶቻቸው በተቀመጥክ ጊዜ፣ አምላክህ እግዚአብሔር ርስት አድርጎ በሚሰጥህ ምድር መካከል ሶስት ከተሞችን ለራስህ ትለያለህ። በሌላ ቦታ ስድስት ከተሞች ይላል። እዚህ ቦታ ላይ ደግሞ ሶስት ከተሞችን ለራስህ ትለያለህ። ለምን ብሎ ሲናገር ነፍሰ ገዳይ ይሸሽባቸው ዘንድ፣ ኃጢአተኛ ይሸሽባቸው ዘንድ፣ ነፍሰ ገዳይ ይሸሽባቸው ዘንድ ወደ እነርሱ የሚወስደውን መንገድ ታዘጋጃለህ። አምላክህ እግዚአብሔር የሚያወርስህን ምድር ከሶስት አድርገህ ትከፍላለህ። እስራኤላውያን በኢያሱ መሪነት እግዚአብሔር የሰጣቸውን የከነዓንን ምድር ከወረሱ በኋላ ኢያሱ ለ11ዱ ነገዶች በሙሉ እግዚአብሔር በሙሴ በኩል እንዳዘዘው ለሁሉም ርስትን ርስትን ሰጣቸው። በዚህ መካከል ለሌዋውያን ከተማ አልነበራቸውም። ነገር ግን እግዚአብሔር ምን አለ? የመቀመጫ ከተማ ከእያንዳንዱ ነገድ ውስጥ 48 የሆኑ ከተሞችን ለሌዋውያን ለካህናቶች ለይላቸው አለ። የሚገርማችሁ ነገር ከእነዚህ 48 ከተሞች ውስጥ ስድስቱ ከተሞች ደግሞ ማንም በደል ያለበት፣ ማንም ኃጢአት ያለበት ሮጦ ከገባ ደህና እንዲሆንባቸው፣ ሮጦ እዛ ቦታ ላይ ከደረሰ ደህንነት እንዲለብስባቸው በእያንዳንዱ ቦታና ስፍራ እስራኤላውያን ያለ ችግር በሚደርሱባቸው ቦታዎች ውስጥ ስድስት ከተሞች ተቆረቆሩ። የሆነ በደል ትሰራለህ። የሆነን ሰው የሆነ ሰው በመጥረቢያ መጥቶ ሊገለው ይችላል። ስለዚህ ተበቃይ አግኝቶ ሌላ ነገር እንዳያደርግበት ባለ በሌለ ፍጥነት ይሮጥና እዚያ ከተማ ላይ ከደረሰ በኋላ he will be safe። የተቆጣው ሰውዬ ደሙ ሊንተከተክ ይችላል። ይሄ ሰውዬ ግን እዚህ ከተማ ገብቷልና የሚነካው የለም። የተቆጣው ሰውዬ ቢያገኝህ እንደፈለገ ሊቦጫጭቅ ሊችል ይችላል። ነገር ግን እዛ የሌዋውያን ከተማ፣ እዛ የካህናት ከተማ ላይ ከደረስክ በኋላ ቁጣ አንተ ላይ አይሰራም፣ ኃጢአት አንተ ላይ አይሰራም፣ በደል አንተ ላይ አይሰራም። የተቆጣ እንደፈለገ አያገኝህም። በጣም የሚገርማችሁ ነገር እነዚህ ከተሞች ለሁሉም የእስራኤል ነገድ ከተሞች ቅርብ ናቸው። በሰሜን የበደለ ሰው ሮጦ በሰሜን ባለ የሌዋውያን ከተማ ይቀመጣል፣ ረፍት ያገኛል። በደቡብ የበደለ እንደዚሁ በሁሉም አቅጣጫዎች ላይ ይገባል። መጽሐፍ ቅዱስ በዕብራውያን መጽሐፍ ምዕራፍ 6 ቁጥር 18 ላይ እንደዚህ ይላል። ኢየሱስም ለእኔና ለእናንተ እንደነዚህ ከተሞች ሆኖልናል። ኢየሱስ ማምለጫ ሆኖልናል። ኢየሱስ ከደረሰብን ቁጣ ተርፈንበታል። መጽሐፍ ቃል እንደዚህ ይላል። ዕብራውያን መጽሐፍ ምዕራፍ 6 ቁጥር 18።
ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ፣ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን።
እስቲ ለሸሸን በሉ እስቲ። ሃሌሉያ። ወደ ክርስቶስ ምን አድርገናል?
ሸሽተን።
ይኸውላችሁ ያ ቦታ is the safest and the most secure place። የፈለገ የተቆጣ ጠላት አያገኝህም። Brother፣ ሮጠህ የገባህበት ቦታ is so secure። የደረስክበት ኢየሱስ is safe። እኔ እነግራችኋለሁ፣ he safe። ድሮ ልጆች እያለን ፖሊስና ሌባ ተጫውተናል አይደል? ሌቦች እንደምንም ብለው የሆነች circle አለች። እዛ ቦታ ላይ ከገቡ ከነ ሌብነታቸው ፖሊስ ይፈልጋቸዋል፣ ያገኛቸው። They're safe። እዛ ከገቡ በኋላ ፖሊስን እንቁልልጨ ትለዋለህ፣ አያገኝህም። ያ ቦታ ለአንተ safety ነው። ያ ቦታ ለአንተ security ነው። ይኸውላችሁ ከዘላለም ሞት የተረፍኩበት፣ ከጠላት ቁጣ የተረፍኩበት፣ ከእግዚአብሔር ቁጣ የተረፍኩበት፣ ሩጬ የሸሸሁበት፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል የተባለበት የእግዚአብሔር ልጅ ኢየሱስ የኔ ማረፊያዬ ነው። እስቲ ኢየሱስ ማረፊያ ነው ሰው ኢየሱስ፣ ሮጦ ያመለጠበት ሰው ኢየሱስ። የሚፈልግ ጠላት ምንድን ነው? ንገረው። I am in Jesus. I am in Christ. I am in Christ. መጽሐፍ ቃል ሲናገር በልዑል መጠጊያ የሚኖር፣ in the place of the highmost፣ በዛ ኢየሱስ ባለበት በካህኑ አገር የሚኖር፣ በሰማይ ስፍራ የሚኖር፣ እግዚአብሔር ባለበት የሁሉ ዳኛ በሚሆን መካከለኛ አዲስ ኪዳን ደም ባለበት he is safe። ዛሬ አውጃለሁ brother, you are safe. You are safe forever. ያለ ድንጋጤ ያለ ስጋት ተዘልለህ ትኖራለህ። Because you are in the realm of Christ. በ Christ ውስጥ ነው ያለው። የደርግ መንግስት ሲወድቅ ብዙ መሸሽ የሚችሉ ሰዎች ሁሉ ሸሹ። ጥቂት ጀኔራሎች ግን መሸሽ አልቻሉም። አይሮፕላን አንስተው እንዳይሄዱ በጣም በቅርብ ርቀት የነበረው ታጣቂ ቡድን ይመታቸዋል። ስለዚህ ያላቸው አማራጭ አራት ኪሎ መጥተው አንቀው ሳያወጧቸው አካባቢያቸው ወዳለ ኤምባሲ ይገባሉ። ሮጠው ከአራት ኪሎ ጣሊያን ኤምባሲ ሮጠው ገቡ። Are you listening to me? እዛ ገቡና እዛ ከገቡ በኋላ የጣሊያን ኤምባሲን የሚጠብቀው እኮ የእነሱ ጠላት ፌዴራል ወታደር ነው። የሚያሳዳቸው ቢያገኛቸው ቡጭቅጭቅ ሊያደርጋቸው የሚችል አጥር ላይ ቆርጠው ሲጋራ ያዙታል ጠላታቸው። He is safe. ሩጠው የገቡበት ቦታ it is safe። ዛሬ በኢየሱስ ስም ይሄን እናገራለሁ። ባስለቀሰ ጠላት ላይ አንተ ትቀልድበታለህ። እዛ ሆነህ ትጫወትበታለህ። በጠላት ላይ ትላጥቀቃለህ። ሃሌሉያ! አንድ ሰው እስቲ I'm safe ይበል እስቲ። I'm secured በል እስቲ። የሚገርማችሁ ነገር ብዙዎቹ ለስደት ያቀረባቸው መንግስት ወድቆ እነሱ ኤምባሲ ውስጥ ነበሩ። አይገርምም? ብዙዎቹ ያሳደዷቸው ያስደነገጧቸው መንግስታት ወድቀው ስልጣን ለቀው እነሱ ግን ኤምባሲ ውስጥ ኖረው ነበር። ጠላቶች ፊት ለፊት ላይ ይጫወታሉ። Safe ስለሆኑ መጽሐፍ ይጽፋሉ፣ ያወራሉ፣ በአገሪቱ ፖለቲካ ላይ የሆነ ነገር ይላሉ። ለምን? Safe የሆነ ቦታ ላይ ገብቷል። እኔና እናንተ ሞት አድብቶ ሊይዘን በነበረበት፣ ቁጣውን ይዞ በተገለጠበት በዚያ ዘመን ሮጠን አምልጠናል። እስቲ አንድ ሰው ሮጬ አምልጫለሁ በል እስቲ። የእግዚአብሔር ስም ምንድን ነው? የጸና ጻድቅ ወደ እርሱ ሮጦ ምን አደረገ? በደንብ በሏ፣ በደንብ በሏ። እስቲ በኢየሱስ አምልጫለሁ በሉ እስቲ። በኢየሱስ ተሰውሬያለሁ በሉ እስቲ። ለዚህ ነው ቅድም እንዳልኳችሁ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል አለና ከዛ ክፉ ወደ አንተ መቅሰፍትም ወደ ቤትህ አይገባም። ቺጋንቶ ካዛን ንገረው ጎን ያለው ክፉ ወደ እኔ አይቀርብም በለዋ። ይኸው የፈለገ አመፀኛ ወንበዴ አይሆንም። የሌዋውያንን አጥር ጥሶ መግባት አይችልም። That's አደጋ ነው። እሱን ጥሶ የገባ ቀን የሚደርስብህ መከራ ብዙ ነው። እሱን የነካ ቀን የሚያገኝ ቁጣ ሌላ ነው። አንተ ማንም በማይደርስበት ህይወታችን ከክርስቶስ ጋር ሆኖ በእግዚአብሔር ዘንድ ተሰውሯል። ይኸውልህ እግዚአብሔርን የነካ ነው አንተን መንካት የሚችለው። መጀመሪያ እግዚአብሔርን ድል የነሳ ነው አንተን ድል መንሳት የሚችለው። ወንድሜ የምስራች እነግርሃለሁ፣ አንተ safe ነህ።
ለችግር ንገረው "I'm safe" በለው። ላስደነገጠ ንገረው "I'm safe" በለው። ሃሌሉያ! ውሁ! ሮጠን ብቻ ኢየሱስ ላይ መጣን። ነፍሰ ገዳይ እኮ ነው በር የተዘጋጀ። ነፍሰ ገዳይ፣ ነፍሰ ገዳይ ማለት the most sinner person፣ በእስራኤል ሕግ ውስጥ የመጨረሻው በደለኛ የሚባለው ለእሱ መንገድ አዘጋጅለት። እያማካቻ ብቻ ነፍሰ ገዳይ ነው። ብቻ ባለ በሌለ ፍጥነት እንደምንም ብለህ እዚህ ኢየሱስ ጋር ና፣ እዚህ ኢየሱስ ጋር ድረስ፣ እግዚአብሔር ወዳዘጋጀው safe place ድረስ፣ እግዚአብሔር ወዳዘጋጀው ማምለጫ ቦታ ላይ ድረስ። እኔ እነግርሃለሁ፣ አንተና ህይወትህ ሰላም ናችሁ። አንተና የአንተ ነገር ሰላም ናችሁ። ይኸውልህ አካባቢው ሰላም ስለሆነ አይደለም፣ ያለህበት ቦታ ሰላም ስለሆነ፣ ዙሪያው ሰላም ስለሆነ አይደለም፣ ሁኔታው ጸጥ ስላለ አይደለም። ሃሌሉያ! ኢየሱስ ውስጥ ስላለ። እስቲ ኢየሱስ ውስጥ አለሁ በሉ እስቲ። ሮጠን የሸሸንበት፣ ሮጠን የመጣንበት፣ አስጠጋን ብለን የጠራነው ስም፣ አድነን ብለን የጮህንበት ስም፣ ያዘን ብለን የተመካንበት ስም፣ አለ በለኝ ያልነው ያ ስም አለሁላችሁ ይላል። አለሁላችሁ ይላል። እኔ እነግራችኋለሁ የምስራች፣ እግዚአብሔር አለሁልህ ይልሃል። እግዚአብሔር አለሁልሽ ይልሻል። እግዚአብሔር እኔ አለሁልህ ይልሃል። ይኸውልህ እነግርሃለሁ፣ እግዚአብሔር እኔ አለሁልሽ ይልሻል። ንገረው ጎን ያለውን ሰው፣ እግዚአብሔር እኔ አለሁልህ ብሎሃል በለው። ሃሌሉያ! ኢየሱስ ያመለጥንበት፣ ከጠላት ቁጣ ያመለጥንበት፣ ከፍርድ ያመለጥንበት፣ ከኩነኔ ያመለጥንበት፣ ከሞት ያመለጥንበት። ኧረ አንድ ሰው ኢየሱስ፣ ያመለጠ ሰው ኢየሱስ፣ ደግሞ እንደማይያዝም ያውቅ ሰው ኢየሱስ። የእግዚአብሔር ቃል እንደዚህ ይላል፣ በልጁ የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ፣ ከቶ ወደ ፍርድ አይመ አመለጥን። እስቲ አንድ ሰው አመለጥኩ ይበል እስቲ። በደንብ በሉ። አንድ ሰው አመለጥኩ ይበል እስቲ። ሃሌሉያ። ስለ እነዚህ ከተሞች ሁለት ነጥብ ልንገራችሁ ወደ ዋናው ነገር ከመግባቴ በፊት። እነዚህ ከተሞችን ስታዩ ሁለት ነገሮች ማስተዋል አለባችሁ። አንደኛው ከተሞቹ የሌዋውያን ከተማ ናቸው። የይሳኮር ከተማ የንግዱ ከተማ ነው። የአሴር ከተማ የስራ ከተማ ነው። የእነዚያ ከተማ የዚህ ነው። ይኸውልህ brother፣ ወደ ንግድ ገብተህ አታመልጥም። ወደ ሀብት ገብተህ አታመልጥም። ወደ power መጥተህ ወደ ይሁዳ ከተማ ሄደህ አታመልጥም። I tell you፣ ዛሬ በዓለም ዙሪያ ይሄንን መልእክት የምትሰሙ ሰዎች እነግራችኋለሁ። ብቸኛ ከዘላለም ሞት ማምለጫ ወደ ሌዋዊው ከተማ፣ ወደ ኢየሱስ ስፍራ፣ እሱ ወዳለበት ከተማ፣ እግዚአብሔር ወዳዘጋጀው ማምለጫ መጥተህ ብቻ ነው የምትተርፈው። ይኸውልህ ይሁዳ ውስጥ ገብተህ ንግስና ቢኖር መትረፍ አትችልም። ከንግስና በላይ ሞት የሚባል ኃይል አለ። አሴር ውስጥ ገብተህ ሀብት በሀብት ሞገስ በሞገስ ቢሆንልህ መትረፍ አትችልም። የሌዋውያን ከተማ ማለት ምንም ስራ የሌለበት ከተማ ነው። ሌዋውያን ከተማ ውስጥ እርሻ የለም። ሌዋውያን ከተማ ውስጥ ንግድ የለም። ሌዋውያን ከተማ ውስጥ መለዋወጥ የለም። ሌዋውያን ከተማ መሰዊያ ብቻ ነው ያለው። ማስተሰሪያ ብቻ ነው ያለው። መስዋዕት ብቻ ነው ያለው። ይኸው ወደ ኢየሱስም ወደ መስዋዕቱ መጥታችኋል። መልካም ወደሚናገር ደም ደርሳችኋል። የእግዚአብሔር ሉዓላዊነትና ዳኝነት ወዳለበት ከተማ ደርሰሃል። አንተ በደንብ አሜን በሉኛ። ይኸውላችሁ ስራ ወደሌለበት realm እግዚአብሔር ያስገባል። ተሰርቶ ወዳለቀበት realm እግዚአብሔር ያስገባል። እዛ እርሻ የለም፣ እዛ መውጣት የለም፣ እዛ መግባት የለም፣ እዛ መስገድ የለም፣ እዚህ መውጣት የለም። ይኸውልህ በነፃ በሆነ ክርስቶስ ሰርቶ በጨረሰው realm ውስጥ በኢየሱስ ስም ገብተናል። እስቲ አንድ ሰው ገብቻለሁ ይበል እስቲ። ሀብት አያድንም፣ ጉልበት አያድንም፣ ምናምን አያድንም፣ ዘመድ አያድንም። የሚያድነው የሌዊ ከተማ ኢየሱስ ብቻ ነው። የሚያድነው እግዚአብሔር ያዘጋጀው ከተማ ኢየሱስ ብቻ ነው። አንድ ሰው ወደ ኢየሱስ ደርሻለሁ ይበል እስቲ። So ይሄ ከተማ የሌዊ ከተማ ነው። እዚህ ከተማ ገብቼ አርሳለሁ እንዳትል፣ እርሻ የለም፣ ስራ የለም። እዚህ ከተማ ላይ ያለው ረፍት ነው። እዚህ ከተማ ላይ ያለው መስዋዕቱን እያየ መደነቅ ነው። እዚህ ከተማ ላይ ያለው የመስቀሉን ስራ እያየ celebrate ማድረግ ነው። እዚህ ከተማ የተሰራውን መኖር ነው እንጂ ሰርቶ መኖር አይደለም። እዚህ ከተማ ያለቀውን መኖር ነው እንጂ እንዲያልቅ የምትጨርሰው የተተወልህ assignment የለም። እጆቻችሁን ከፍ አድርጉና እስቲ አርፌያለሁ በሉ እስቲ። ሁለተኛ መጽሐፍ እዚህ ላይ ሲናገር እዛው ዘዳግም መጽሐፍ ምዕራፍ 19 ቁጥር 2 3 ላይ ነፍሰ ገዳይ ይሸሽባቸው ዘንድ። ደስ አይልም? ጸባይ ያለው የሚመጣበት ቦታ እንዳይመስልህ፣ ኃጢአተኛ የሚመጣበት፣ ጸባይ ያለው፣ የሚጸልይ፣ መውጣት መግባቱ መልካም የሆነ ሰው አይደለም። ነፍሰ ገዳይ፣ what a grace! ኃጢአተኛ፣ ዋነኛ የተባለው የውድቀት ሰው የሚሸሽበት፣ ዋነኛ የተባለው ኃጢአት የገዛው ሰው የሚያመልጥበት መንገድ ይዘጋጅታል። መንገድ በጣም የሚገርማችሁ ነገር ይህንን ትምህርት እያጠናው በጣም ውስጤ ከሞላበት ቀን ጀምሮ እያጠናው ነበርና ታልሙድ የሚባል የአይሁዳውያን መጽሐፍ አለ። ከቅዱሳት መጽሐፍት ውስጥ እንደ ማብራሪያ፣ እንደ commentary የሚጠቀሙበትና በጣም የሚገርማችሁ ነገር መንገዶቹ ሁለት ባህሪ አላቸው። አንደኛ በጣም ቅርብ ናቸው፣ ከየትኛውም ከተማ ቅርብ ናቸው። ሁለተኛ ከየትኛውም የኢየሩሳሌም ጎዳናዎች ይልቅ most comfortable ናቸው። Even እንትን የላቸውም። ታውቃላችሁ፣ በታሪክ ሂዳችሁ ስታነቡ ጠመዝማዛ አይደሉም፣ ቀጥ ያሉ ናቸው። ነፍሰ ገዳይ ከሌላ ነፍሰ ገዳይ የሚተርፍበት፣ ኃጢአተኛ ከሌላ ከኃጢአት ንጉሥ የሚተርፍበት፣ ከሚያርድህ፣ ከሚገልህ፣ ከሚሰርቅህ ከዲያብሎስ የምትተርፍበት። ይኸውላችሁ መዳን ቀላል ነው brother። መንገድ ሆኖ ኢየሱስ መጥቷል። በደንብ አሜን በለኛ። ይኸውልህ ይሄኛው የማይድን፣ እግሬ አልችልም መሮጥ አልችልም እንዳትል ሰውን ሁሉ የሚያድን ጸጋ ተገልጧል። ይኸውልህ መሮጥ ለማይችለውም መሮጥ ለሚችለውም፣ ጸባይ ላለውም ጸባይ ለሌለውም ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አንተ ላለመዳን ምንም አይነት መሰናክል የለህም። ላለማምለጥ ምንም መሰናክል የለህም። ኢየሱስ ወደ አንተ ቀርቧል። እስቲ ጌታ ቅርብ ነው በሉ እስቲ። በደምብ ጌታ ቅርብ ነው በሉ እስቲ። ጌታ ቅርብ ነው ማለት he's next to me ማለት አይደለም። ታውቃላችሁ አይደል? ጌታ ቅርብ ነው ማለት እኔን ቀርቦኛል፣ መስሎኛል፣ ወደ መንደሬ መጥቷል። መልአክ እኮ አይረዳህም። አሁን አንተን እግዚአብሔር ብሏቸዋል። አሁን የምልከው መልአክ ነው፣ ምንም አይረዳህም። የዚህኛውን የሰውን ተፈጥሮ ምናምን አያውቅም። ካላመንክ እንዴት አላመንክም ብሎ ዲዳ አድርጎ ነው የሚሄደው። አያምንም። የሰውን ባህሪ አይረዳም። ኢየሱስ ግን ሰው ሆኖ መጣ። በነገር ሁሉ እኛን መሰለ። በድካማችን ሊራራልን የሚችል፣ ድካማችንን understand የሚያደርግ ቅርብ የሆነ ዘመድ አለኝ፣ ዘመድ አለኝ፣ ዘመድ አለኝ። ሃሌሉያ! ጌታ ምንድን ነው? ቅርብ ነው። ሁልጊዜ ደስ ይበላችሁ። ለምን? ጌታ ቅርብ ነው። ለማልቀስ በጣም ሩቅ ነኝ በሏ። ለምን ሲባል ጌታ ቅርብ ነው። ከለቅሶ ይልቅ ጌታ ይቀርባል። ይኸውልህ እኔ ከሆድ ብሶት ስሜት ይልቅ የጌታ ስሜት ይቀርበኛል። አንዳንዱ ሆደ ቡቡ አለ፣ ዝም ብሎ ምልቀን፣ እንደሱ አይደለንም። አሁን ለእኛ ጌታ ምንድን ነው? ንገረኛ፣ ጌታ ምንድን ነው? ስለዚህ ቁጥር 4 ላይ ሁልጊዜ በጌታ ደስ ይበል። ለምን? ጌታ ቅርብ ነው አለ። ቁጥር 6 ላይ ደግሞ በደስ ብቻ አይደለም የሚለው፣ ጌታ ቅርብ ስለሆነ መጽሐፍ ቅዱስ ደግሞ አትጨነቅ ይላል። ይኸው በአንዳንድ ነገር አትጨነቁ ሳይሆን በአንዳች አትጨነቁ ነው የሚለው። ምንም there is no reason፣ የሚያስጨንቅ reason የለም። በአንዳንድ አይደለም፣ የሆነ አንዳንድ እንኳን አዎ መቼም የልጅ ነገር ታውቀዋለህ ተብለህ እንትን የለም፣ space የለም፣ exempt የተደረገ ችግር የለም ለለቅሶ። በአንዳንድ ነገሮች አትጨነቁ ሳይሆን በአንዳች ነገር፣ ንገረው ጎን ያለው ሰው፣ በአንዳንድ አይደለም በአንዳች ነው በለው። እኔ ገና በአንዳንድ ነገር ሳይሆን በአንዳች፣ እስቲ በአንዳች አልጨነቅም በለዋ። ለምን? ጌታ ምንድን ነው? አንተ ያለቀስክበትን ለቅሶ እኮ እሱ አልቅሷል። አንተ የተጨነቅክበትን ጭንቀት እኮ ጭንቀታችንን ተጨነቀ እኮ ነው የሚለው። አንተ ያውቀዋል። አይ እናንተ እኮ ስለማታ እኔ እኮ አንድ ቀን ይሁዳ የሚባል ሰውዬ ክዶኝ I feel that። ሰው ክዶ ስታለቅስ፣ አሞ ስታለቅስ እኔም እኮ ታምሜ ነበር ይላል። ጌታ ምንድን ነው? ቅርብ። በደንብ በሉኝ። ጌታ ምንድን ነው? ድነት ቅርብ ነው። ቀርቦ ደጃችን ድረስ ይዞልን መጥቷል። ኃጢአተኞች ዓለም ድረስ ይዞልን መጥቷል። ለዚህ እኮ ነው it's too good to be true, too good to be true። ረጅም ርቀት ሄደን ብናገኘው እንመካ ነበር። ደጃችን አንኳኩቶ መጥቶ፣ ደጅ ቆሞ አንኳኩቶ መጥቶ here I am፣ ደህንነትን ካብሎ የሰጠን ኢየሱስ ነው። እኔ እነግራችኋለሁ፣ ማንም ሰው ላለመዳን ምክንያት የለውም። ይኸውላችሁ ሁልጊዜ ይሄንን እላለሁ።
እግዚአብሔር ቃል ሲናገር ህጉ the best of it መኮነን ይችላል። ሙሴ እኮ ነው እፈራለሁ አለና እንቀጠቀጣል። የህጉ ባለቤት፣ የህጉ steward። Even መጽሐፍ ቅዱሳችን በያዕቆብ መጽሐፍ ምዕራፍ 2 ላይ እግዚአብሔር ቃል ሲናገር ከህግ ሁሉም ፈጽሞ በአንዱ ቢሆን ሁሉን እንዳጣ ነው ይላል። Best ኡን፣ በጣም best ኡን 9 ከ10 ያገኘውን 0 ከ10 ወስዶ ይዛል። ጸጋው ግን ከኃጢአተኛ ዋና የመጨረሻ the least of it ይጸድቃል። The best of it ያኛው ይኮንናል። The least of it የኛው ያጸድቃል። Brother፣ ይኸውልህ አንተን የሚያጸድቅ ጸጋ ተገልጧል። አንተን እረፍት ውስጥ የሚከት የእግዚአብሔር ጸጋ ተገልጧል። እስቲ አንድ ሰው እጁን ከፍ ያድርግና የእግዚአብሔር ጸጋ ይበል እስቲ። ዛሬ ነፍሳችሁ የምትጨነቅ፣ እኔን እንኳን ጌታ የሚያየኝ አይመስለኝም የምትሉ ሰዎች የምስራች አለኝ። ኃጢአተኛ ይጸድቅ ዘንድ፣ ኃጥኡን በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለት ዘንድ ከኃጢአተኛ ዋና የሆነውን የሚያጸድቅ ኢየሱስ። "I am the chief of them" አለ ጳውሎስ ሲናገር። Chief sinner ነበር። Brother፣ chief rich ከመሆን በኋላ በፊት አለ እንዴ? Chief professor ከመሆን በፊት እኮ chief sinner ነበርክ። ዋነኛ የኃጢአተኛ ዋነኛ። ንገረው ጎን ያለው፣ you were chief sinner፣ chief sinner ነበርክ በለው። ኢየሱስ ጌታ ነው። ኢየሱስ ደርሶ አዳነን። ያዳነው ሰው አለ ወይ? ያዳነው ሰው አለ ወይ? ያዳነው ሰው አለ ወይ? ያዳነው ሰው አለ ወይ? ሃሌሉያ! ኢየሱስ ጌታ ነው። መጽሐፍ ቅዱሳችንን በሉቃስ ወንጌል ምዕራፍ 23 ቁጥር 17 ላይ በርባን ስለተፈታበት ነገር የእግዚአብሔር ቃል እንደዚህ ብሎ ይናገራል። ኢየሱስ ጌታ ነው።
እንግዲያስ ቀጥቼ እፈታዋለሁ፣ በበዓሉ አንድ ይፈታላቸው ዘንድ ግድ ነበርና።
በበዓሉ አንድ ሰው ይፈታ ዘንድ ግድ ነበር ይላል። በዓሉ ያስፈታል። ዘመኑ ያስፈታል። ይሄ የፋሲካ ወራት ነው። በፋሲካ ወራት የግድ እስረኛ ይፈታል። ይህንን ትንቢት ልናገር፣ የመፈታታችሁ season ነው። ይሄ ዛሬ በኢየሱስ ስም ላያችን ላይ ያለ ነገር በሙሉ ጥሰን እንወጣለን። ቢፈታ ይመከራል። ለመፈታት ግድ ነው። ይኸው ዛሬ ይኸው ላይ ላይ ያለ ነገር ሁሉ ግድ ነው፣ ይለቅሃል። Believe me፣ ግድ ነው፣ ይለቅሃል። ንገረኝ፣ ግድ ነው፣ ይለቅሃል። የተጫነ ነገር ግድ ነው፣ ይለቅሃል። ወንበዴ እኮ ነው። መጽሐፍ ቅዱስ ስለ በርባን ሲናገር እኮ he was the most serious ወንበዴ ነበር። ይኸውላችሁ አንድ ነገር ስለ season ልንገራችሁ። ሰይጣን እንኳን ኢየሱስን ያለ ጊዜ ልታሰቃየኝ አትችልም አለው። ሰይጣን እንኳን ጊዜ ያውቃል። ታውቃላችሁ? ሰይጣን ሳይሰቃይ የሚኖርበት ጊዜ ላይ ኢየሱስ ሲመጣ አሁን ጊዜ አይደለም፣ መብት የለህም ብሎታል። አይደለ እንዴ? በአንተ ፋሲካ ላይ ማን ነው አንተ ላይ መጥቶ ቀንበር የሚጭነው? በአንተ የመፈታት ወራት ላይ ማን ነው አንተ ላይ መጥቶ ቀንበር የሚጭነው? ዛሬ የአንድ ሰው ቀንበር ከላዩ ላይ ይነሳል። የአንድ ሰው ሸክም ከላዩ ላይ ይነሳል። እጆቻችሁን ከፍ አድርጉና ይህ ፋሲካ ነው በሉ እስቲ። ያው ጠላት ምንም ቢቆጣ ወራቱ የድነት ወራት እንጂ የመጥፋት ወራት አይደለም። የመፈታት እንጂ የመታሰር ወራት አይደለም። ዛሬ ሳታውቁ ያሰራችሁ ከእናንተ ላይ ይነሳል። You listening to me? ከእናንተ ላይ ይነሳል። ዛሬ ፋሲካ ነው። ቀንበር ከላይ ላይ ይነሳል። ዛሬ ወሰንነት ከአንተ ህይወት ላይ ይነሳል። የሚያምን ሰው ፋሲካ ነው ይበል እስቲ። ሐዋርያት ሥራ ምዕራፍ 12 ላይ ተመልከቱ። No, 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 no። እጆቻችሁን ከፍ አድርጉና ከደህና ከመሆን ያነሰ ነገር አልቀበልም በሉ። ሰላም ከመሆን ያነሰ ነገር አልቀበልም። ጉስቁልና አልቀበልም። ቀንበር አልቀበልም። ጭነት አልቀበልም። እጆቻችሁን ከፍ አድርጉና I am free በሉ እስቲ። ሰው እንዴት ከሰይጣን ያንሳል? ኢየሱስ መጥቶበት ያለ ጊዜማ ጊዜ አለኝ፣ ጊዜ አለ፣ ያለ ጊዜ ልታሰቃየኝ ለምን መጣ? አሁን አንተ ያለ ጊዜ ማለት አለ። ዛሬ ላይ ላይ ያለውን በሽታ ያለ ጊዜ፣ ላይ ላይ ያለውን እስራት ያለ ጊዜ። No, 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 it's my time, release የመሆን time ነው። በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስ ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ያዘው። የቂጣ በዓል ወራት ነበረ። ደስ አይልም? እንኳን በዚህ ወራት ሆነ።
የቂጣ ወራት በዓል ነበር አለና በዚያው ጊዜ ወደ ወህኒ አገባው። ከፋሲካ በኋላ ወደ ሕዝብ ያመጣው ዘንድ አስቦ። ይኸውልህ ማድረግ የሚችለው ከፋሲካ በኋላ ነው። Brother፣ ፋሲካ እያለ የተጫነብህ ቀንበር ካለ ከፈለግህ ከፋሲካ በኋላ በለው። ፋሲካ ደግሞ ጌታ ሲመጣ ነው የሚያልቀው። የእኛ ፋሲካ 24 ሰዓት አይደለም። ፋሲካችን ክርስቶስ ታርዷል። ይኸው መብት ያለው ከፋሲካ በኋላ ነው። መብት ያለው ከዚህ ዘመን በኋላ ነው። ይኸው listen፣ የጴጥሮስ ያህል ቀንበር ያለው ሰው የለም። በአራት በአራት ወታደር፣ በአራት አቅጣጫ 16 ወታደር አድርጎ በሁለት ጠርቆ ላዩ ላይ ምናምን ጭኖ ከፋሲካ በኋላ ዛሬ በጌታ በኢየሱስ ስም ከላያችን ላይ እንዲህ አይነት ሰንሰለቶች ይበጠሳሉ። I curse any sickness upon your body in Jesus' name. I curse any sickness upon your body in Jesus' name. የወሰነህን ሰንሰለት በጥሳለሁ። This is your time. ያንተ ጊዜ አይደለም ለመታሰር፣ ያንተ ጊዜ አይደለም ለመወሰን፣ ያንተ ጊዜ አይደለም ለመገደብ። ሃሌሉያ! እስቲ ፋሲካ ነው በል እስቲ። Tell to your enemy ፋሲካ ነው በለው እስቲ። አልታሰርም፣ አልወሰንም። ሃሌሉያ! ፋሲካ ነው፣ ፋሲካ ነው። የመፈታት ዘመን ነው። የነፃነት ዘመን ነው። የበረከት ዘመን ነው። የደህንነት ዘመን ነው። ፋሲካ ነው። ይኸው ዛሬ ለሆነ ሰው ጣልቃ ይገባል እግዚአብሔር። ጌታ ሳይመጣ ጣልቃ ይገባል። ጌታ ሳይመጣ ጣልቃ ይገባል። ጌታ ሳይመጣ ጣልቃ ይገባል። ይሄ ምሽት ሳያልፍ ጣልቃ ይገባል። በኢየሱስ ስም ሰንሰለት ከላያችን ላይ ይቆረጣል። ወሰንነት ከላያችን ላይ ይቆረጣል። እስቲ አንድ ሰው እጁን ከፍ ያድርግና ፋሲካ ነው ይበል እስቲ። ፋሲካ ነው። አልታሰርም፣ አልታሰርም፣ አልታሰርም። አያምርብኝም። No, no, no፣ አያምርብኝም። No, no፣ አያምርብኝም። ይኸውላችሁ ሁለተኛ ሳሙኤል ላይ አንድ ሰው ታሪክ አለ። አቤኔር የሚባል ታሪክ። አቤኔር የሚባል ሰው፣ ለአቤኔር ዳዊት አለቀሰለት። ምዕራፍ 3 ላይ ብታይ ሰቅስቅ እንዴት ሰነፍ እንደሚሞት ትሞታለህ አለ። እጅ ላይ ሰንሰለት የለ፣ እግርህ አልታሰረ፣ ለምንድን ነው የምትሞተው? አንተ መሞት ሳይገባ እየሞትክ ያለው ባለማወቅ ነው አለው። ለምን እንደሆን ታውቃላችሁ? ኋላ ላይ ያሳያችኋለሁ። አቤኔር የሞተው ኬብሮን በምትባል ቤት በር ላይ ነው። ኬብሮን ማለት ደግሞ ከመማፀኛ ከተማዎች ውስጥ አንዷ ነች። ይኸውልህ አቤኔር ማለት እኮ አንድ እርምጃ ቢገባ ኖሮ ከዚህ ከተማ ከዚህ ካለበት በር ላይ ነው አይደል ያለው እንዴ? በሯን ብርግድ አድርጎ ቢገባ የሌዋውያን ከተማ ነች። ይሴፍ ስለ አሳሄል የተበቀለው ኢዮአብ አያገኘውም ነበር። ለዚህ ነው እኮ ዳዊት ምን ነካህ? ምን አንዴ ሸምጠጥ አድርገህ አትገባም ነበር? ሰንሰለት ነበረ እንዴ እግር ላይ እንዳትሮጥ ቀለ። ዛሬ በኢየሱስም የሆነ ሰው እንቅልፍ ይነቃል። እንዴ መማፀኛ ከተማ ደጅ ላይ ሆነህ አትሞትም። ኢየሱስ ላይ ደርሰህም አትሞትም። ኢየሱስ ላይ ደርሰህማ ችግር ውስጥ አትወድቅም። ወደ ኢየሱስ መጣ፣ በሩ ላይ ቆመ። No, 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 no። የሆነ ሰው no ይበል እስቲ። እንዳላዋቂ አትሞትም። አንተ እንደ ሰነፍ አትሞትም። እንደ ተራ ሰው አትሞትም። ተስፋ እንደሌለው አታዝንም። ተስፋ እንደሌለው አታዝንም። መጠጊያ እንደሌለው አታዝንም። እግር ላይ ሰንሰለት እኮ የለም። አንተ እኮ የታሰርክ ሰው አይደለም። ኧረ እባክህ ሮጥ ብለህ ወደ ከተማው ትገባለህ። ሮጥ ብለህ ወደ ከተማው ትገባለህ። ወደ ማምለጫው ትደርሳለህ። የሆነ ሰው ከበሽታ ወደ ጤንነት ሲገባ ያለው፣ የሆነ ሰው ከድህነት ወደ ብልጥግና ይገባል። የሆነ ሰው ከቀንበር ወደ ነፃነት ይገባል። እስቲ ሮጬ እገባለሁ በሏ። ሮጬ እገባለሁ በሏ። ጎናቸው ያለውን ሰው እንደ ሰነፍ ሰው አትሙት በለው። እንደ ሰነፍ አትሙት በለው። Portion አይደለም። That's not your portion, brother. That's not your portion, brother. That's not your portion. ወደ Christ ትገባለህ። ወደ Christ ትመጣለህ። ወደ Christ ትመጣለህ። እስቲ አንድ ሰው ሰነፍ እንደሚሞት አልሞትም በለው። የሰነፍ ሰው ሞት ለምን ትሞታለህ? Listen, listen። እነሱ እኮ የሚሞቱት ስለማያውቁ ነው። እነሱ እኮ እግራቸው ስለታሰረ ነው። እጆቻቸው ስለታሰረ ነው። አንተ ነፃ ሰው ሆነህ አንድ እርምጃ ብትሄድ እኮ ፈውስ አለ። አንድ እርምጃ ብትሄድ እኮ በረከት አለ። አንድ እርምጃ ብትሄድ እኮ ሰላም አለ። አንድ እርምጃ ብትሄድ እኮ secured ነህ። አንድ ሰው በኢየሱስ ስም እገባለሁ ይበላል። ሃሌሉያ።
ንገረው፣ ሞት አያምርብህም በለው፣ ሞት አያምርብህም በለው። በጣም የሚያሳዝነው፣ በጣም ያሳዘነኝ ዛሬ ጌታ ሆይ አድነኝ አልኩት። እንደ አቤኔር ከመሆን አድነኝ አልኩት። የሚገርማችሁ ነገር ሲቀብሩት ወስደው ኬብሮን የቀበሩት። ይኸው አንዳንድ ሰው አለ እዚህ enjoy የማታደርገውን heaven enjoy የምታደርግ ህይወት እዚህ አለ። የ Christ ህይወት እዛ ብቻ አይደለም፣ ከመቃብር ማዶ አይደለም። ኬብሮን የምትገባው ከሞት በኋላ አይደለም። እዚህ ኬብሮን አለ። ሳይገልህ ቶሎ ብለህ ግባ። ሳይገልህ በ Christ ወዳገኘው ነገር ግባ። ሳትሞት ወደዛ ግባ። ታምናለህ ወይ? አሜን። በክርስቶስ ወዳለ እረፍት ትገባለህ። በክርስቶስ ወዳለ ነፃነት ትገባለህ። በክርስቶስ ወዳለ በረከት ትገባለህ።
ይኸው ጎን ያለው ሰው ንገረው። እኔ ሬሳ አይደለም እዛ የሚገባው በሉ። ከሞት በኋላ አይደለም እገባው፣ እሱንም እገባለሁ፣ ዛሬም እገባለሁ በለው። ዛሬም እዚህ እገባለሁ። Shift እናደርጋለን። No, no, no፣ ሰይፍ አያገኝህም። የተራ ሰው የኃጢአተኛ ሞት አትሞትም። የሰነፍ ሞት አትሞትም። በኢየሱስ ስም አትሞትም። አንድ እርምጃ ብትሄድ እኮ ኬብሮን ነህ። አንድ እርምጃ ብትሄድ እኮ ከተማ ገብተሃል። አንድ እርምጃ ብትሄድ እኮ secure ነህ። አንድ knowledge እኮ ነው። አንድ ጥቅስ እኮ ነው የሚያስፈልግ brother። አንድ የተስፋ ቃል ነው የሚያስፈልግ። አንድ ነገር ነው የሚያስፈልግ። የሆነ ሰው ዛሬ አንድ ብርሃን ያገኛል። አንድ ብርሃን ያገኛል። አንድ ብርሃን ያገኛል። እነዚህ ስድስት ከተሞችን ቶሎ ቶሎ ብዬ ከክርስቶስ ጋር ያላቸው ምሳሌ ላሳያችሁ። ስድስት ከተሞች ናቸው ለመማፀኛ ከተማ እግዚአብሔር የለያቸው። ይሄ ሁሉ ለ Christ ጥላ ነው። ጎላን ብትለው አሁንም ጎላን ነው። ሄብሮን ብትለው አሁንም ሄብሮን ነው። ሴኬም ብትለው አሁንም ሴኬም ነው። እነዚህ ሁሉ ግን በአንድም ይሁን በሌላ ከክርስቶስ ጋር ባለው ስራ ይያያዛሉ። ስድስቱ ከተማዎች መጽሐፍ ቅዱሳችን በተለይ በኢያሱ መጽሐፍ ምዕራፍ 20 ላይ ከቁጥር 7 ጀምሮ ባለ ክፍል ላይ ስድስቱን ከተሞች ይዘረዝራል። አሁን እኔ እነሱን ለማንበብ ጊዜ የለኝም። ቀጥታ ወደ ከተሞቹ ምንነትና ከክርስቶስ ጋር ወዳላቸው relationship እሄዳለሁ። ከዮርዳኖስ ማዶ ሶስት አሉ፣ በከነአን ማዶ ደግሞ ሌላ ሶስት አሉ። እንደምንም ብለህ ወደሚቀርብ ብቻ መሮጥ ነው። አንተ ብቻ እወቅ እንጂ ገና በደህና ጊዜ ነው የሚያውቁት። ድንገት እንኳን ሰው ብገድል ሮጬ የምሸሽበት የት ነው፣ ስንት ኪሎ ሜትር ነው ምናምን ብለው GPS ሁሉ አላቸው። እኔ እኮ ወደ ኢየሱስ እንዴት እንዳመለጥኩ ስለሚገባኝ ጠላቴ እኮ እያለከለከ እየተበሳጨ አመለጠኝ አይደል? እኔ ይኸውላችሁ አንዳንዴ demon cast ስናደርግ ከሰዎች ላይ ልገላት ነበር፣ ልገላት ነበር። አንዳንዶች እኮ እውነቴን እኮ ነው፣ አንድ ሌሊት ቢያድሩ አንቆ ይገላቸዋል። ዳዊት እኮ አለ በእኔና በሞት ስንት እርምጃ ቀረ? ምን እንደሆነ ታውቃላችሁ? ሳኦል እኮ እንደዛ ተቆጥቶ ሰይፍ ስሎ ጦር አስከትቶ ሊገድለው ሲል አንድ የሆነች አለት ላይ እንዲህ ነው የተቀመጠው። ሳኦል በድንገት አንድ እርምጃ እንደዚህ ቢል ያየዋል። የሆነ ሰው ታሪክ reverse ተደርጓል። ጠላት አንድ እርምጃ እየቀረው ደርሶ ደርሶ ጨረሰ ሲባል ኢየሱስ ግን ያስመልጥሃል። ኢየሱስ ግን ያስመልጥሃል። በአንተና በሞት መካከል አንድ እርምጃ ነው የቀረ። አለት አለ፣ መሸሸጊያ አለ። ብዙዎቻችን አንድ ቀን ያለ ጌታ ብንኖር ኖሮ ዛሬ አንኖርም ነበር። አንድ ቀን የጌታን ወንጌል በእልህ ገፍተን ቢሆን ኖሮ ምናልባት ብዙዎቻችን ዛሬ አልነበርንም ነበር። ለዚህ ነው መጽሐፍ ቅዱስ ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 6 ላይ በመዳን ቀን የረዳኸኝ ሱሬ እችን ቀን እንዳታልፋት እያለ መንፈስ ቅዱስ ግድ የለህም እያለ ወንጌል እያበራ ልቤን ትሁት እያደረገ ባይረዳኝ ኖሮ ዛሬ እናንተን ልሰብክ አይደለም ከመቃብር በታች ከመሬት በታች 6 feet beneath ነው የሚሉት ፈረንጆቹ። ከመሬት በታች ስድስት ምናምን ወደ ታች ይሄ የመቃብር እንትን ተቆፍሮ እዛ ነበር፣ መታሰቢያ ጠፍቶ ነበር። ጠላት አንድ እርምጃ ሲቀረው ቀጥሎ ቢሄድ ኖሮ ያጠፋ ነበር። ቀጥሎ አንድ ቀን ቢነጋለት ያጠፋ ነበር። ኢየሱስ ደረሰና ከለከለ። እስቲ አንድ ሰው እጁን ከፍ ያድርግና የማምለጫ አለቴ በሉ እስቲ። ኢየሱስ አምልጬብሃለሁ በሉ እስቲ። So በስተ ምስራቅ የሚገኙት የመጀመሪያ ሶስት ከተማዎች ቃዴስ፣ ሴኬምና ሄብሮን ይባላሉ። So ቃዴስ ምን ማለት እንደሆነ ልንገራችሁ። ቃዴስ ማለት righteousness ማለት ነው። እዛ ከተማ ላይ ልክ ስትገባ ነፍሰ ገዳዩ፣ ነፍሰ ገዳይ እኮ ነው፣ ደም እጁ ላይ አለ። እዚያች ከተማ ላይ ሲገባ ግን he become righteous። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገ። አየህ፣ ነፍሰ ገዳዩ ወደ ቤቱ ሄደው በርባን ነፍስ ያልገደለው አንዳች ጥፋት የሌለበት ወደ መስቀል ሄዶ ነው። ይኸውልህ፣ ይሄ ቦታ ብዙዎች እንደሚሉት ቅድም ፖሊስና ሌባ ስንጫወት ሌባ ከነ ሌብነቱ እዛች ቦታ ላይ ከነ ሌብነቱ ማለት ነው። ከነ ሌብነቱ still ስሙ ሌባ ነው፣ ግን he's secured። እኔና እናንተ እንደዛ አይደለም የሆንነው። We became the righteousness of God። በደንብ አሜን በለኛ። እጆቻችሁን ከፍ አድርጉና "I am the righteousness of God" በሉስ። እኔ የእግዚአብሔር ጽድቅ ነኝ በለ። ይኸውልህ፣ ማረሚያ ቤት አይደለም የገባነው። አሁን ከእግዚአብሔር ጋር ፊት ለፊት መናገር እንችላለን። We are right with God። ከእግዚአብሔር ጋር right ነን። እዛ ቦታ ላይ we are right። ኮነኔ የለብንም፣ ፍርድ የለብንም፣ አንሰቃይም፣ አንገት አንደፋም፣ አናፍርም፣ አንሸማቀቅም። Praise God, we are free። ያ ቦታ ነፃነት ሰጥቶናል። እጆቻችሁን ከፍ አድርጉና የእግዚአብሔር ጽድቅ ነኝ በሉ እስኪ። በደንብ የእግዚአብሔር ጽድቅ ነኝ በሉ እስኪ። ሁለተኛው ሴኬም ይባላል። ሴኬም ይባላል። ሁለተኛው ቦታ ሴኬም ይባላል። መዝገበ ቃላቶቻችን ላይ ሴኬም ማለት shoulder ማለት ነው፣ ትከሻ። ያ ደግሞ በእግዚአብሔር ቃል loved and cared ማለት ነው። እዛ ስትገባ መቼስ ምን አደርጋለሁ ብለህ ነፍሱን ገሎ እንደመጣ ሰው አይደለም እግዚአብሔር care የሚያደርግህ። He loves you። መጽሐፍ ቅዱስ በዘዳግም 33 ቁጥር 12 ላይ በእግዚአብሔር የተወደደ በእርሱ ዘንድ በትከሻውም ላይ፣ ይኸውልህ፣ በትከሻ ለማንም ሰው የሚሰጥ ቦታ አይደለም። When you are loved by God፣ በእግዚአብሔር ስትወደድ የምትወታ ነህ። ያ ቦታ ላይ ትከሻ ውስጥ ነው የምትቀመጠው። ያ ቦታ ላይ የእግዚአብሔርን ፍቅር ነው የምታገኘው። አንተንማ ቆይ ጊዜ ላገኝ። ድሮ ልጆች እያለን ተጣልተን እናታችን ገላግለው ቤት ካስገቡን በኋላ አንተንማ ቆይ ቀን ጠብቅ አይደለም ይሉን አለ እንዴ? አድነውን፣ ከጠላት አድነውን እኮ ከመደባደብ አምጥተው አትርፈውን፣ ከድንጋይ ውርዋሮ አትርፈውን ቤት አንተንማ አንድ ቀን የያዝኩ ቀን ይሉናል። እግዚአብሔር እንደዛ አይልም። He keeps us on his shoulder። በትከሻው ላይ ያስቀምጠናል። እስቲ አንድ ሰው ተወድጃለሁ ይበል እስቲ። እግዚአብሔር አድኖን አላሸማቀቀንም። እኔ ከፍዬ እኔ ባልሆንልህ ምን ትሆን ነበር እያለ እንቁልልጫ፣ He loved us። ሉቃስ ወንጌል ምዕራፍ 15 ላይ የጠፋውን በግ ሲያገኘው ትከሻው ላይ ይዞት መጣ። He was cared። እግዚአብሔር ተጠነቀቀለት። እኔ ሁሌ እሱን ክፍል ሳነብ፣ ከአሁን በፊትም ነግራችሁ እንደሆነ አላውቅም። አንድ በግ ለማግኘት 99 ምድረ በዳ ጥሎ መሄድ፣ አንዱን ለማግኘት 99ኙን አደጋ ላይ ጥሎ መሄድ ምን የሚሉት ሂሳብ ነው? አይገባም ለሰው። አንድ እኮ ነው። ፈቅዶ ይሁን ተሳስቶ ይሁን የጠፋው አላውቅም። አንዱን ለማግኘት ያውም ደግሞ እንዳይቆጨኝ አየት አየት አድርጌው ልመለስ አይደለም፣ እስኪያገኘው ድረስ ካላገኘው አልመለስም በሚል ቁርጠኝነት፣ የፈለገ ዋጋ ያስከፍለኝ ሄጄ አድነዋለሁ በሚል ቁርጠኝነት ነው ኢየሱስ የመጣው። ልሞክር ብሎ አልመጣም። ሞት ከሆነ ሞት እሰጣለሁ፣ ነፍስ የሚያስከፍል ከሆነ ነፍስ እከፍላለሁ ብሎ። ሁሌ ደስ ይለኛል። እግዚአብሔር ጠፉብኝ ብሎ አላማንም፣ አገኘኋቸው ብሎ ግን ደስ ብሎታል። ከኔ ጋር ናችሁ። ስትጠፉ ጉዳችሁን በሆነ ነቢይ አይገልጠውም፣ ስትገኙ ግን ያበስራችኋል። ይኸውላችሁ አፋልጉኝ ብሎ ጎረቤት አልጠራም። አገኘው ብሎ ግን ከኔ ጋር enjoy አድርጉ ብሎ ግን አግኝቶ ሲመጣ፣ ይኸው እግዚአብሔር ዋንጫ ክብር ያከበረውን ሰው ይዞ እንደመጣ ትከሻው ላይ ተሸክሞት የመጣ። ነግሬያችኋለሁ ይህን ታሪክ። አንድ ጓደኛችን ነበር፣ በጣም በጥባጭ ጓደኛችን፣ ሁሌ ከቤት ይጠፋል እና የሰፈር ሰው ነው ሊፈልገው የሚሄደው። እናቶች ገና ሊፈልጉት እየሄዱ እየረገሙት ነው የሚሄዱ። አንተ የተወለድክ ቀን ውሃ ሆነ በቀረ፣ እናትህን እንዳንከራተ ተንከራተህ ኑር ይሉታል። ለምን እንደሚፈልጉት አይገባኝም። ተገኝቶ ሲመጣ የሰፈሩ እናቶች በሙሉ አንዷ በኩርኩም፣ አንዷ በልቅጥ፣ አንዷ በጥፊ፣ ከዛ ደግሞ ተገኝቶ ሲመጣ በበርበሬ ይታጠናል። እኔም ማውቀው ዋጋ ያስከፈለ ሰው እንዲህ ሲቀጣ ነው። ኢየሱስ ጠፍተን ሲያገኘን ያልኩት ገብቷችኋል? ኢየሱስ ጠፍተን ሲያገኘን ትከሻው ላይ አስቀምጦ፣ ይኸው አንደኛ በትምህርት ወጥቶ የመጣ ልጅ ይመስላል፣ ወይም ደግሞ አባት እናቱን ያኮራ ሰው ይመስላል። እንደዛ አንከራተነው በትከሻው ላይ ተሸክሞ የጠፋውን ልጄን አግኝቼዋለሁ። ከእኔ ጋር ደስ ይበላችሁ።
እኔ listen፣ ሉቃስ 15 ላይ ያለው የአባካኙ ልጅ ብለው አዲሱ ትርጉም ላይ ስለ አባካኙ ልጅ አይደለም የሚያወራው፣ ስለ ባከነው ሀብት ሳይሆን ስለ ተትረፈረፈው ጸጋ ነው የሚያወራው። ልጁ ስላጠፋው ነገር ሳይሆን አባትየው በነዛ ሁሉ ጥፋቱ ጥፋት ሳይቆጥር ስላበዛው በጎነት። ልጁ እንዲህ አጠፋ አይደለም ታሪኩ የሚለው፣ እንዲህም አጥፍቶ አባቱ ግን ቀለበት አደረገለት። እንዲህም አጥፍቶ አባቱ ግን ሙዚቃ። ለዚህ እኮ ነው ያኛው ልጅ የገረመው። ለደነኛው ሰው ተደርጎ የማይታወቅ ላጠፋ ሰው እንዴት ይደረጋል? That is grace. That is grace. ኢየሱስ ይሄንን ያለው ከኃጢአተኞች ጋር ትውላለህ ሲባል ነው። አዎ እውላለሁ። ለኃጢአተኛ ዋጋ አለኝ። ኃጢአተኛ ካጠፋው ጥፋት ይልቅ ኢየሱስ ጌታ ነው። እስቲ በእግዚአብሔር ትከሻ ላይ ነው በሉ እስቲ። የገባንበት zone no worries zone ይባላል። No worries፣ don't worry አይደለም፣ no worry። Don't worry ማለት ጭንቀት ስላለ አትጨነቅ፣ አይዞህ በርታ ነው። No worry ንገረው፣ ጎን ያለው no worry በለው። ምክንያቱም እዚህ ላይ ነው ያለሁት። አሜን ነው። እስቲ በደንብ አሜን። ልጆቻችሁን ሽኮኮ አድርጋችኋቸው ታውቃላችሁ? እዚህ ጋር በጣም safe ነው የሚሆኑት። በጣም መወደዳቸው፣ በጣም ይቀብጣሉ፣ በጣም ይዝናናሉ እዚህ ጋር ሲቀመጡ። ኢየሱስ ያድናል። እዛ ነው ያለ። አሜን፣ አሜን፣ አሜን። ንገረው ጎን ያለው ሰው "You are in the safest place" በሉት። ሶስተኛው ሄብሮን። ሄብሮን ማለት fellowship ማለት ነው። ሄብሮን ማለት fellowship ማለት ነው። የድነት ultimate gift ኡ fellowship ነው። በነገራችን ላይ የድነታችን የመጨረሻው ትልቁ ስጦታው fellowship ነው። ይኸውላችሁ እግዚአብሔር አዳም ወደ አሳጣን ስፍራ አይደለም በክርስቶስ የሰራን። ይኸውላችሁ በክርስቶስ ኢየሱስ ስናምን ወደ paradise አይደለም የተመለስነው፣ ወደ አብ ቀኝ ነው። ብዙዎቹ ይመስላችኋል ያን አረንጓዴ ምናምን ያለ apple ያለበት ምናምን ያለበት። No, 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 brother፣ የአብ ቀኝ ነው ያለነው። ወደ ሌላኛው ወደ አዲሱ ሰው fellowship ወስዶናል Christ። ይኸው ድነት ከጨጓራ ፈውስ ይበልጣል። ድነት ከድህነት ወደ ብልጥግና ከመምጣት ይበልጣል። የድነት ትልቁ gift you have access to the Father። ማንም ሊቀርበው በማይችል ብርሃን ከሚኖር አምላክ ጋር አብረህ ቁጭ ብለህ dine ታደርጋለህ። ወደ እርሱ እገባለሁ አለ፣ ከእርሱ ጋር እበላለሁ ነው ያለው። When I say I'm blessed ከእግዚአብሔር ጋር እየበላው ነው ማለት ነው። የኔ blessing ቆርቆሮ እንዳይመስልህ፣ የኔ blessing የሆነ ወረቀት እንዳይመስልህ። የኔ blessing I have an access። አባባ እለዋለሁ፣ Daddy እለዋለሁ። ይኸውላችሁ ድነት ሃይማኖት ይሆንብሃል ከዚህ fellowship ጋር ካልሆነ። አቤሴሎም የትዕማርን ገዳይ ከገደለ በኋላ ከዳዊት ሸሽቶ ሄደ። ለ2 ዓመት ጌሹር በምትባል ቦታ ተቀመጠ። ከዛ በአቤኔር አማላጅነት መጣ ማለት ነው። ወደ ኢየሩሳሌም መጣ። ከዛ እንደዚህ ያለው ንጉሱ፣ ቤተ መንግስት ግባ፣ እኔ የበላሁትን ጮማ ብላ፣ እኔ የጠጣሁትን ወይን ጠጣ፣ እኔን የሚጠብቁን ጋርዶች ይጠብቁ፣ ፊቴን ግን አታይ በለው። እሺ፣ ዋናው ቤተ መንግስት መግባት ነው። ዋናው ለብዙዎቻችን እኮ ዋና ነገር የሆነብን እኮ ዋና አይደለም። ድነታችንን ያስተካከልንበት ልክ እኮ ትክክል አይደለም። ከ2 ዓመት በኋላ ሰለቸው። ከጌሹር ለምን ወጣሁ? የንጉሱን ፊት ካላየው ተመልሼ ጌሹር። አንዳንዶቻችሁ ብዙ ነገር ዛሬ ይረክስባችኋል። ዋናው ነገራችሁ የአባታችሁ ፊት ይሆናል። You'll be blessed with the spirit of fellowship። በህብረት መንፈስ ተባረኩ። አባትን በመፈለግ መንፈስ ተባረኩ። ይኸው ክርስትና ወርዶ ወርዶ ከመብላት ከመጠጣት ጋር ተያይዟል። ዛሬ ግን ምን ያደርግልኛል? እንትና እኮ ይበለዋል ይሄንን። እኔ አሁን የምፈልገው ማንም የማይቀርበውን የአብን ፊት ማግኘት ነው። ምን ያደርግልኛል? ድነት ከዚህ ያነሰ ባዶ ነው። ድነት ከዚህ ያነሰ ውርደት ነው። የገባሁበት ከተማ የ fellowship ከተማ ነው። የእኔ fulfillment ያለው የአብ ፊት ላይ ነው። እስቲ እጆቻችሁን ከፍ አድርጉና የአባቴን ፊት እፈልጋለሁ በሉ እስቲ።
ይሄንን ካላገኘው ድነት እኮ ምንም ነው። ይሄንን ካላገኘው እኮ የምታወራው ነገር ሁሉ እነ እንትና ያገኙታል። በነገራችን ላይ ዛሬ claim የምታደርገው፣ የምትቦጫጨቅለት ምናምን የምትለው ነገር እኮ እነ እንትና ሀገር ስትሄድ ተራ ነገር ነው። ይኸውልህ ማንም የማይደርስበት ክብር ውስጥ ገብተናል። ይኸው በአብ ቀኝ ተቀምጠናል። ከእርሱ ጋር ተቀምጠናል። ያንተ ከሌሎች ህዝቦች የምትለይበት ከእርሱ ጋር ህብረት ማድረግ ነው። በደንብ አሜን በሏ። ኢየሱስ የሆነው እርሱ ለእኛ አማኑኤላችን ነው። ይኸውላችሁ ከኃጢአት ማዳኑ ብቻ ሳይሆን ከእግዚአብሔር ጋር ህብረት ሰጥቶናል። አንድ ሰው አማኑኤል ይበል እስኪ። ብዙዎቻችን ይኸውላችሁ እንደምናስበው ክርስትና ወደ መንግስተ ሰማያት መግቢያ ብቻ አይደለም። ክርስትና እኛን ወደ ሰማይ ወሰደን ብቻ ሳይሆን እግዚአብሔርን ወደ እኛ ያመጣ ነው። That's the greatest blessing. ክርስትና greatest blessing, the hope of glory, Christ አንተ ውስጥ አለ። እስቲ አንዴ በእግሮቻችሁ ቁሙና ልባርካችሁ፣ ልባርካችሁ። በጌታ በኢየሱስ ስም አቤሴሎም ላይ የወደቀ መንፈስ እናንተ ላይ ይውደቅ። የፊቱ ዋነኛነት ልባችሁ ላይ ይግባ። Fellowship ን ቀዳሚ የሚያደርግ መንፈስ እናንተ ላይ ይግባ። ተቀመጡ። እግዚአብሔር ይባርካችሁ በጌታ በኢየሱስ ስም። እኔ ይኸውላችሁ የሆነ revival እየሸተተኝ ነው ያለው። ብዙ ጊዜ እየተናገርኩ ነው ያለው። የሆነ revival፣ ይኸው የሆነ revival፣ እግዚአብሔርን ብቸኛ ተፈላጊ የሚያደርግ፣ እግዚአብሔርን የቤቱ substance የሚያደርግ፣ እግዚአብሔር የቤቱን subject የሚያደርግ፣ እግዚአብሔር ብቻ የሚል፣ እግዚአብሔር ብቻ የሚል፣ በኢየሱስ ስም ያ መንፈስ ይወድቅብናል። በኢየሱስ ስም ያ መንፈስ ይወድቅብናል። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? በለቅሶ ሸለቆ ውስጥ አለ የሕግ መምህር በረከትን ይሰጣል። ሸለቆ ውስጥ ተቀምጠህ ትባረካለህ። ይሄ ሰው ግን ይላል በልቡ የላይኛውን ያስባል። እየመጣ ያለውን በረከት ሳይሆን እየናፈቀ ያለው ላይኛውን ነው። አንዳንዶቻችሁ ምን አካውንታችሁ ውስጥ እንደገባ እስከማታውቁት ድረስ ልባችሁ ወደ ሰማይ ጥፍት ይላል። ልባችሁ ወደ ኢየሱስ ጥፍት ይላል። ልባችሁ ከህልውናው ጋር ይሆናል። ይኸውላችሁ ምድርን ዜሮ የሚያደርግ፣ የምድርን ነገር ዜሮ የሚያደርግ የእግዚአብሔር ክብርና ጥማት ይገናኘናል። የእግዚአብሔር ነገር ውስጣችን ይገባል። ጎናችሁ ያለው ሰው ለህብረት ተጠርቻለሁ በለው። አራተኛ ቦሰር ይባላል። ቦሰር ይባላል። ቦሰር ማለት ደግሞ መሸሸጊያ ማለት ነው። Inaccessible ማለት ነው። ይኸውላችሁ የገባንበት ቦታ it is inaccessible፣ ለጥቃት የማያስገባ ጥበቃ ውስጥ ነው ያለው brother። እግዚአብሔርን በሚፈሩ ሰዎች ዙሪያ body build ያደረገ ሰው እኮ ነው ዙሪያ አይደለም ያለው። እኔ እኮ ያለው ከሰማይ እስከ ምድር ታጥሬ ያለው ማን ነው የሚነካኝ? You are inaccessible. Devil access ማድረግ አይችልም። አንተን access ማድረግ አይችልም። አንተን access ማድረግ አይችልም። ኖህ ታውቃላችሁ፣ መርከቡን ከሰራ በኋላ እግዚአብሔር አንድ ትእዛዝ ሰጠው። በደንብ አድርገህ አለው ውስጡን በቅጥራን ለቅልቀዋል። ለምን ሲባል ለነሱ የወረደ ዝናብ penetrate እንዳያደርግ። አንተ you are inaccessible for the wrath of God። ለእግዚአብሔር ቁጣ ራሱ inaccess ነህ የምለው ነገር ገብቷችሁ፣ በውጭ ላለው ጥፋት፣ የዚህ ዓለም ገዢ እንደፈለገ በሰዎች ላይ ለሚጭነው ክፋት you are inaccessible። ቦሰር ውስጥ ነው ያለው brother። በጣም የተጠቀጠቀ አጥር ውስጥ ነው ያለው brother። ማንም penetrate የማያደርገው ጥበቃ ውስጥ ነው ያለው brother። You are in inaccessible realm፣ ውጭ ያለው የማያገኝ። እስቲ አንድ ሰው አልገኝም ይበል እስቲ። ይኸውላችሁ የሰውን ደም ከሚያፈሉትና የሰውን ሴል ከሚጨርሱት ነገሮች አንደኛው ስጋት ነው። ነገ ምን ይሆን? ምንም አይሆንም። ከልቤ እኮ ነው። ከመከራ ስጋት ያርፋል ማለት እኮ ስጋት የሚያመጣብህ አገሪቱ የት ልትሄድ እኔ እንጃ። እኔ ግን I'm safe። እንዲያው የመጨረሻው ዘመን የጦር ወሬ እኔ እንጃ። እኔ ግን I'm safe፣ ምክንያቱም ቦሰር ውስጥ ነው ያለሁት። እስቲ አንድ ሰው I'm protected ይበል እስቲ። አምስተኛ ራሞት ትባላለች። አምስተኛዋ ከተማ ራሞት ማለት ከፍታ ማለት ነው። ኢየሱስ እንደዚህ ብሎ ጸለየ ዮሐንስ 17 ላይ፣ እኔ ባለሁበት እነሱ ደግሞ እንዲኖሩ ጸልያለሁ። አንተን አይመጥንህም አለ። ታውቃለህ፣ ቤተ መንግስት አይመጥንህ፣ ቼካንቶራ ሲና ማር ሳይመጥነን እኛን የሚመጥነን እርሱ ባለበት። አንድ ቀን መርዶክዮስ ላደረገው ውለታ አሰበ ንጉሱና እንዲህ ቆይ ቆይ ግን ምን ባደርግለት ነው ይሄን ሰው ያከበረው ቢባል፣ ንጉስ ያከብረው ዘንድ ለሚወደው እስቲ ንገሩልኝ ምን ይደረጋል? እንትን ሲሉት አይ እሱንማ ሀብታም ሰው ሊያደርገው ይችላል። እንትን ሲሉት ይሄንማ አንድ ተራ ባለጠጋ ሊያደርገው ይችላል። እንትን ሲሉት ይሄንማ አንድ ሌላ ተራ መንግስት ሊያደርገው፣ እኔ 127 መንግስታትን የምገዛ ሰው ምን ባደርገው ነው የምከብረው ሲል፣ ሃሌሉያ እንደዚህ አለው። ሃማ የሚባለው አንተ በተቀመጥክበት ፈረስ ይቀመጥ አለው። አንተ የለበስከውን ልብስ አልብሰው አለው። ያንተ ፈረስ ጎታች አገልጋዮች እየወሰዱ ንጉስ ያከብረው ዘንድ ለሚወደው እንዲህ ይደረግለታል ይበሉ አለ። ይኸው በአዲስ ኪዳን ቋንቋ የእግዚአብሔር ቃል እንደዚህ ይላል፣ በገዛ ክብሩ ያከበረን። እግዚአብሔር ከክብሩ ባነሰ ክብር አላከበረንም። ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ቁጥር 14 ላይ ሲናገር የጌታችንን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራን። Brother፣ ብትማር አትከብርም። ገንዘብ ሺህ ቢደፋልህ በዚህ ልክ አትከብርም። እንደዚህ እኮ ብሏል አለ። ምን ልሁና?
ልጅ በላይ ከልጅ በላይ ምን ያርገኛል?
ምን ያርግ?
በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙር ከዚህ በላይ ምን አለ ክብር? ምን አለ ክብር? ምን አለ ክብር?
ንጉሱ በተቀመጠበት ፈረስ ላይ ተቀምጠህ፣ ንጉሱ የለበሰውን ልብስ Christ ን ለብሰህ፣ የንጉሱ አገልጋዮች አንተ አገልጋዮች ሆነው፣ ይኸውልህ ቀድሞ እኮ ከመላእክት እናንስ ነበር። Hello፣ አይደለ እንዴ? አሁንስ አገልጋዮቻችን ነው። የእሱ አገልጋዮች ያንተም የእሱ መቀመጫ ላይ ተቀምጠህ ከዚህ በኋላ ምንም ክብር የለም brother፣ ምንም። አሁን ይኸው ብትቀቡ ክብር የለም ከዚህ በላይ። በቃ የመጨረሻውን ክብር ከብረሃል። ንገረው ጎን ያለው የመጨረሻውን ክብር ከብር ያለው በለው። የመጨረሻው ጎላን ይባላል። ጎላን ማለት ደግሞ joy and celebration ማለት ነው። ቺካንዶራሽ ጎላን ማለት ደግሞ ደስታ። እኔ አንዳንዴ ምክንያቱን አላውቀውም፣ እስቃለሁ። ምክንያቱን አላውቀውም። ሃሌሉያ። እኔ ዛሬ እነግራችኋለሁ፣ እናንተን ሊያሳዝን የሚችል ብቁ ሐዘን የለም። እስቲ ለሐዘን ሩቅ ነው ይበሉ እስቲ። ይኸውላችሁ ከሚያሳዝነን ሐዘን ይልቅ ያሳቀን የእግዚአብሔር ደስታ። ይኸውላችሁ ሳታምጥ ይስሐቅን ወልዳ የተስፋውን ቃል አግኝታ እስከ ዛሬ ድረስ ትስቃለች። ስትወልድ አይደለም የሳቀች። ያው ድሮ ታውቃላችሁ እስከ 6 እስከ 7 ዓመት ያጠባሉ። እያጠባችም ሆሆሆ አሁን ለአብርሃም እያጠባውለት እንደሆነ ማንበ ሆሆሆ fresh ጴንጤ እያለ አይደለም እንደዛ የምትለው። በጌታ 55 ዓመት ሆኖ ሆሆሆ። ይኸው መስቀሉ አያረጅብህም፣ ጸጋው አያረጅብህም፣ የኢየሱስ ስራ አያረጅብህም። ኦሆሆ you'll be surprised። ሁሌ እንደዚህ እላለሁ። ህጉ አሸማቆ አፍ ያስይዛል። ሰው ነኝ ትላለህ፣ አፍ አለኝ ትላለህ፣ ደግሞ አንተ ብሎ ዝበል ዝበል ብሎ አይደለ እንዴ? ሰው ሁሉ አፍ ምንድን ነው ያደርግ ዘንድ ህግ የሚናገረው ከህግ በታች እንዳሉ እናውቃለን ይላል። አየህ፣ ህጉ አፋፍን ይላል። ደግሞ አንተም ብሎ ሰው፣ ደግሞ አንተም ብሎ ጴንጤ፣ ደግሞ አንተም ብሎ ምናምን ኩነኔ በኩነኔ ያሸማቅሃል፣ የምትናገረውን ያሳጣሃል፣ አንገት ያስደፋል። ጸጋውም ደግሞ እንደዚሁ አፍ ያስይዛል። ይኸው አሸማቆ ሳይሆን አስደንቆ በሆነ ሰው ህይወት ላይ ቃላት ቃል ሲሆኑ አያለሁ። ቃላት ሲሰንፉ አያለሁ። ዜማ ይደክምባችኋል። ምስጋና ያንስባችኋል። ትገረማለህ። ዝም ሆሆ ምንድን ነው አታውቀውም። ሆሆ መጽሐፍ ሲናገር ወደማይነገር ደስታ ነው የሚለው። Unspeakable joy፣ እንዴ፣ unspeakable joy ኩማ ካያት። ይኸውልህ አንተን የሚያሳዝን በቂ ምክንያት የለም። No big reason። ይኸውልህ በቃ እግዚአብሔር exempt አያደርግ። ይሄንማ መቼስ ይቻላል ምን ያደርጋል መቼስ ይሄማ በሰው ያልደረሰ ደርሶበት የሚባል ነገር የለም። አንተ የማይነገር ደስታ ውስጥ ገብተሃል።
የደስታችን ምክንያት ሶስት ናቸው። ቶሎ ቶሎ ብዬ ልናገር። ሮሜ 5:11 በአዲስ ትርጉም።
ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን።
አያችሁ፣ ሐሴት የምናደርገው በሌላ ቦታ አይደለም፣ በመስቀሉ ስራ። ይኸው መስቀሉ የሚያስብል ፊት የሚያጨማድድ አይደለም፣ የሚያስቅ ነው። መስቀሉ ማጂካንዶ ኢየሱስን አይተህ ብታዝንም የተሰራልን አይተህ ትስቃለህ። መስቀሉን እያየ እግዚአብሔር በደስታ empower ያደርግሃል። እግዚአብሔር በ worship ያሰክርሃል። እግዚአብሔር በምስጋና ከፍ ያደርግሃል። እስቲ አንድ ሰው አሜን ይበል እስቲ። So የመጀመሪያው እኔ ደስታ የማገኘው ከሎተሪ አይደለም። ደስታ የማገኘው ከኮሜዲ አይደለም። ደስታ የማገኘው መስቀሉን ሳይ ነው። ያለቀሰው እንድስቅ ነው። ያነባው ደስ እንዲለኝ ነው። ሁለተኛ ደስታ የማገኘው በህልውናው ነው። መዝሙር 16 ቁጥር 11 ላይ በቀኝህ የዘላለም ፍስሐ፣ ለዘላለም የሚሆን interrupt የማይደረግ ፍስሐ አለ። ሶስተኛው በጣም ደስ የሚለኝ መምጣቱን ሳስብ ነው። አንደኛ ጴጥሮስ 1:8 ላይ አሁን ሳታዩት ትወዱታላችሁ አለ። ያኔ ስታዩት ግን አለ። Brother፣ ጌታ አንድ ቀን ይመጣል። Are you happy? ጌታ ኢየሱስ ይመጣል። ይኸውላችሁ ብዙዎቻችን እንደምናስበው እንደነገሩን ሊያስፈራራን አይደለም ይመጣው፣ በሚያምኑት ሊገረም ይመጣል። ኦ ሱራፌል አመንክ፣ እኔን ተቀበልከኝ፣ congratulation ሊለኝ፣ ስላመንከኝ አመሰግናለሁ፣ በወንጌል ሞኝነት ስላመንክ thank you ሊለኝ፣ ከእርሱ ጋር ሊያከብረኝ፣ ያን ጊዜ ፊቱን ሳየው ትልቅ ደስታ ውስጥ እገባለሁ። ይኸው ለደስታ ተመርጠሃል። በእግሮቻችን እንቆማለን። እስቲ በታላቅ እልልታና ጭብጨባ ጌታ እናከብራለን።